ላለፉት ተከታታይ ቀናት የስራ አስፈጻሚ የማዕከላዊ ኮሚቴ ግምገማዎች ነበሩ። በእነዚህ ግምገማዎች በርካታ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ስኬቶችና ያጋጠሙ ተግዳሮቶችን ለማየት ተሞክሯል። ከዚህ ውስጥ አንዱና መሰረታዊው ከፓርቲ ውህደት ጋር የተያያዙ ጉዳዮች ናቸው። እኔ ትኩረት ማድረግ የፈለግኩት የፓርቲ ውህደቱ ያስገኛቸው ትሩፋቶች ላይ የነበሩ የግምገማ ርዕሰ ጉዳዮችን አንኳር አንኳር የሆኑትን ለማንሳት ነው። ከዛ አኳያ በመሰረታዊነት የፓርቲው ውህደት በራሱ ትልቅ ምዕራፍ መሆኑ እንደተጠበቀ ሆኖ በተለይም ውህደቱ ከሀገር ባሻገር በአህጉር ደረጃ በተለይ በቀጠናው ደረጃ ትልቅ እንድምታ የነበረው ውጤት ያስገኘ መሆኑን አይተናል። አዲስ ፖለቲካዊ ባህል ለመትከል ያስቻለ መሆኑን አይተናል። ከውህደቱ በፊት የነበሩ እንደ ሀገር ገብተን የነበርንባቸው ፈተናዎችን በወሳኝ መልኩ አዎንታዊ በሆነ መንገድ ያመጣቸው ለውጦችን ከፖለቲካ፣ ከኢኮኖሚ፣ ከማህበራዊ አኳያ ዝርዝር አድርገን ተመልክተናል። ከፖለቲካ አኳያ ያየን እንደሆነ አንዱ መሰረታዊ ውጤት ተብሎ ሊነሳ የሚችለው ሁሉም ዜጎች በሀገራቸው ጉዳይ ላይ የሚያገባቸው የሚመለከታቸው ወሳኝ መሆናቸውን ያረጋገጠ ምዕራፍ መሆኑን በስኬት ገምግመናል። ይሄ ብቻ ሳይሆን ላለፉት 50 እና ከዚያ በላይ ዓመታት የዜሮ ድምር የነበረውን የፖለቲካ ባህል በመቀየር ሂደት አዳዲስ የተከልናቸው ወይም መትከል የጀመርናቸው የዴሞክራሲ ባህሎች ውጤት ማምጣት የጀመሩ ነገር ግን ከሚጠበቅብን አኳያ ረዥም ርቀት መሄድ የሚጠይቁ መሆናቸውን አይተናል። የድርጅቱ አሰራር፣ አስተሳሰብ በምን ያህል ጥልቀትና ስፋት ሊቀይሩ የሚችሉ ሀሳቦችን መተግበር መጀመራችን ተመልክተናል። በምዕራፍ የተከፋፈለ ግምገማም ነው ያደረግነውና አሁን ያለንበት የመጀመሪያ ምዕራፍ የመከፈት ምዕራፍ ልንለው እንችላለን። ወደ ዴሞክራሲ የሚደረግ ሽግግር ላይ ነው ያለነው። ከነበረው አምባገነን ወይም ከፊል አምባገነን የስርዓት ባህሪ ወደ ዴሞክራሲያዊ ወደሆነ ስርዓት ነው እየተሸጋገርን ያለነው። ይሄ ጉዳይ ሂደት መሆኑ እንደተጠበቀ ሆኖ በጅምር ደረጃ እያየናቸው ያሉ ውጤቶች ተስፋ ሰጪ መሆናቸውን ማረጋገጥ የቻልንበት 3 ዓመታት ያለፉ መሆናቸውን አይተናል ማለት ነው። ይሄ ይበልጥ መኮትኮት ያለበት ማደግና መጎልበት ያለበት መሆኑ እንደተጠበቀ ሆኖ እሳቤዎቻችንም የያዝናቸው እሳቤዎች በርካታ ሊታለፉ የማይችሉ ፈተናዎች ያጋጠሙን ቢሆንም እነዚህን ፈተናዎች በብልሃት የአመራር ጥበብ ታክሎበት በተከተልናቸው መርሆች አማካይነት በስኬት እያለፍን ያለን መሆኑንም አይተናል። በሌላ መንገድ ፈተናን የመቋቋም ፈተናን የማለፍ አቅምም ከጊዜ ወደ ጊዜ እያደገ መሆኑን አይተናል። ይሄን ስናይ አንዱ ያየነው እንደዚህ አይነት ወደ ዴሞክራሲ የሚደረጉ ሽግግሮች የሌሎች ሀገራትንም ልምድ ወስደን ስናይ ከፈተና የተላቀቁ እንዳልሆኑ፣ ልዩነቱ ፈተናዎች የሚመሩበት ጥበብና አግባብ ነው የሚሆነው የሚለውንም ተመልክተናል ማለት ነው። ስለዚህ ከፖለቲካ ሂደታችን አኳያ በእንደዚህ አይነት መንገድ እየተጓዝን መቆየታችንን ይሄ ይበልጥ እያደገ እያበበ መሄድ ያለበት መሆኑን መንግስት የተሟላ ከህዝብ ያገኘው political authority እያለው ተደርጎ በማይታወቅ ደረጃ ለሀገር ግንባታ መሰረት ይጥላል ተብሎ ስለታመነ ያለውን legitimate authority፣ political authority ከተፎካካሪ ፓርቲዎች ጋር share አድርጎ ወይም ተፎካካሪ ፓርቲዎችን አሳትፎ የሄደበት አግባብ አዲስ የዴሞክራሲ ባህል ለመትከል የሚደረገውን ጥረት በቁርጠኝነት ያረጋገጠ፣ ያሳየ፣ እንደ ሀገርም አዲስ እየተለማመድነው ያለ የፖለቲካ ባህል መሆኑን አይተናል። በድምሩ ከፖለቲካ ሪፎርማችን አኳያ አንኳር አንኳር ሊባሉ የሚችሉ ስኬቶችን ዴሞክራሲን ከመገንባት ጋር ተዳምሮ ያየን መሆኑን ለማንሳት ነው። በሌላ መንገድ ኢኮኖሚው እንደዚሁ ከነበሩበት መዋቅራዊ ችግሮች ሊያወጡ የሚችሉ አቅጣጫዎች በሀገር በቀል የኢኮኖሚ ሪፎርም አማካይነት ተተክለው የተጀመሩ እንቅስቃሴዎች ተስፋ ሰጪ የሆኑ ውጤቶችን እያስመዘገቡ መሆኑን አይተናል። ሁላችንም እንደምናስታውሰው በበርካታ ተፈጥሯዊና ሰው ሰራሽ ችግሮች ውስጥ ነው እያለፍን የቆየ ነው። ኮቪድ አንድ ራሱን የቻለ ችግር ነው። ቀደም ሲል የጎርፍ አደጋ አጋጥሞናል። አንበጣ እንደዚሁም የደረሱ ሰብሎችን ያጠፋበት አጋጣሚ ነበር። ከአምና ጀምሮ የተወሰኑ አካባቢዎች ላይ የድርቅ ችግርም እየታየ ነው ያለው። ካጋጠመንና ተገደን ከገባንበት ጦርነት ጋር ተዳምሮ ኢኮኖሚው ምን አይነት ፈታኝ ሁኔታ ውስጥ እያለፈ እንደሆነ ከግምት ማስገባት ይቻላል። ይሁን እንጂ ይሄም ሆኖ እንደዚህ አይነት ተግዳሮቶችና አስቸጋሪ ሁኔታዎችን ተቋቁሞ አልፎም ተርፎ ያልተቋረጠ የእድገት ምህዋር ውስጥ የገባ ኢኮኖሚ እንደሆነ አይተናል ማለት ነው። ይሄ የበለጠ ስራ የሚጠይቅ መሆኑ እንደተጠበቀ ሆኖ አሁን ካለንበት ሁኔታ ብቻ ሳይሆን ቀጣይ መድረስ ከምንፈልገው ደረጃ አኳያም ያስቀመጥናቸውን እቅዶች ቆጥሮ በመፈጸም ይበልጥ ልናሳካ የሚገባን ቢሆንም የንግድ ሚዛኑን፣ የገቢና ወጪ ምርቶቻችን መካከል ያሉ ጉዳዮችን ለማየት ሞክረናል። በተለይ በግብርናው መስክ የተገኘው ውጤት በተከተልናቸው ፖሊሲዎች፣ ባለፉት 3 ዓመታት በወሰድነው ጠንካራ እርምጃና ለግብርናው በተሰጠው ትኩረት አዳዲስ መጠን ያለው ሄክታር መሬት በማረስም ይሁን በብዙ ሚሊየን ኩንታል የሚጠበቅ ወደ 25 ሚሊየን ኩንታል ገደማ በበጋ ስንዴ ብቻ ምርት እየጠበቅን ያለንበት ይሄ ያልነበረና በወሰድነው ፖሊሲ፣ ግብርናን የሚደግፍ የፖሊሲ እርምጃ አማካይነት እየተገኙ ያሉ ውጤቶች መኖራቸውን አይተናል። ኢንዱስትሪ አካባቢም ይሄን ሁሉ challenge ተቋቁሞ አዳዲስ ኢንቨስትመንቶች እንዲመጡ ከማድረግ ጀምሮ በርካታ ስራዎች እየተሰሩ መሆኑ ታይቷል። ግብርናውን የሚደግፉ አዳዲስ ዘርፎች ላይም የተሰጠውን ትኩረት ለማየት ጥረት አድርገናል። የዚህ ድምር ውጤት resilient የሆነ፣ ችግርን የሚቋቋም ኢኮኖሚ ከመገንባት አኳያ በስኬት በውጤት ሊነሳ የሚችል እንደሆነ አይተናል። ተግዳሮቶችም አሉት። የኑሮ ውድነት ጋር የተያያዙ ችግሮች አሉ። እነዚህን ለመፍታት እስካሁን የተወሰዱ እርምጃዎች እንደተጠበቁ ሆኖ ተጨማሪ ጥረት የሚፈልጉ ጉዳዮች እንዳሉ፣ ከዋጋ ግሽበትም ጋር ተያይዞ ያሉ ተግዳሮቶችንም ለመፍታት የሚያስችሉ አቅጣጫዎች ተቀምጠው ተግባራዊ እየተደረጉ ነው ያሉት። ይሄ የሁሉንም ዜጋ ርብርብ የሚጠይቅ እንደሆነም ተመልክተናል። በማህበራዊ መስክም ጤና ላይ፣ ትምህርት ላይ ጥራትን ለማስጠበቅ እየተሰሩ ያሉ ስራዎች አሉ። በትምህርት ረገድ ፍኖተ ካርታ ቀርጸን የገባንባቸው ተግባራት አሉ። ጤና ላይም መከላከልንም አክሞ ማዳንንም ታሳቢ ያደረጉ የፖሊሲ አቅጣጫዎችን ተግባራዊ ከማድረግ አንጻር ትልልቅ ስራዎች ተጀምረዋል። በሕክምና ቱሪዝም መስክ የጀመርናቸው ቀደም ያሉ ጥረቶችን አጠናክሮ መቀጠልን ጨምሮ ሰፋፊ ተግባራት እየተከናወኑ እንዳሉ አይተናል። እንግዲህ ከዚህ ባሻገር ማህበራዊ እሴቶቻችንን ለመመለስ፣ እንዲያገግሙ ለማድረግ እንደ ህብረተሰብ በጋራ የሚያቆሙን ጉዳዮች ናቸውና እነዚህንም ለመፍታት ያስችላሉ ተብለው የተቀመጡ አቅጣጫዎችን አፈጻጸም አይተናል።
ይሄም ተስፋ ሰጪ ውጤት እየታየበት ያለ ነገር ግን ሰፋ ያለ ስራና ጥረት የሚጠይቅ መሆኑን እንደዚሁ ተመልክተናል ማለት ነው። ሁላችንም እንደምናውቀው ከሀገረ መንግስት ግንባታ ጋር ተያይዞ የተቋማት ግንባታም አንዱ ትልቅ ትኩረት የተሰጠው ጉዳይ ነው። እንደዚሁም የሀገረ ብሔር ወይም የሀገረ መንግስት ስራችን አካል የሆኑ ጉዳዮች ላይም እንደዚሁ በስፋት አንስተን አይተናል። ከዚህ አኳያ ሌላኛው የጸጥታና ደህንነት ተቋማት ሪፎርም እንደዚሁም በየተቋሙ የተጀማመሩ ሪፎርሞችን ያሉበትን የአፈጻጸም ደረጃ በስፋት አይተናል። ይሄ ከሪፎርሙ ጋር ለመጀመሪያ ጊዜ ማለት ይቻላል ነፃና ገለልተኛ የሆኑ ተቋማት እንዲገነቡ ለማድረግ የጀመርናቸው ስራዎች በተለይም በጸጥታና ደህንነት መከላከያን ጨምሮ ሰፋፊ ስራዎች ተሰርተው ተጨባጭ ውጤቶችም መምጣት የቻሉ መሆኑን አይተናል። ውጤቶቹ አበረታች ቢሆኑም ይበልጥ ስራ የሚፈልጉ የዋሉ ያደሩ ጉዳዮች ናቸው። በ3 ዓመት የሚጠናቀቁም አይደሉም። ትውልዶችን የሚጠይቁ ናቸው። በባህሪያት እነዚህ ቅድም የማነሳቸው በርካቶቹ ጉዳዮች ጊዜ የሚፈልጉ ጉዳዮች ናቸው። ነገር ግን ያስቀመጥነውን አቅጣጫ ተግባራዊ በማድረግ ረገድ የተገኙ ውጤቶች ምን ይመስላሉ ያልነው ስርዓት አገልጋይ ከሆነ የጸጥታና ደህንነት ተቋም አስተሳሰብ ተሻግረን ህዝብና ሀገርን የሚያገለግሉ ተቋማት እንዲሆኑ፣ በአስተሳሰብ አዳዲስ ዶክትሪን ፍልስፍና ያላቸው ተቋማት እንዲሆኑ፣ ህዝብና ሀገርን ያስቀደሙ እንጂ ፓርቲን ያስቀደሙ ወይም ፓርቲን ያማከሉ እንዳይሆኑ የተሰሩ ስራዎች በተግባርም ተጨባጭ ውጤት ያሳዩ መሆናቸውን አይተናል። በተለይ ደግሞ በህልውና ዘመቻው ሊቆጠር የሚችል ውጤት የታየበት አንዱ መነሻ ከዚህ አንጻር የጀመርናቸው ስራዎች እንደሆኑ ተመላክቷል። በሌላ መንገድ በአሰራር፣ በአደረጃጀት፣ በቴክኖሎጂ የዘመኑ እና ሀገርን ከጥቃት የሚከላከሉ፣ የሀገርን ሉዓላዊነት በልበ ሙሉነት የሚያስከብሩ፣ በዛው ልክ የዜጋውንም የልብ ትርታ ከማዳመጥ አንጻር የያዙትን ቅኝት ተግባራዊ በማድረግ ረገድ የተጀማመሩ ስራዎች አበረታች ናቸው። በቀጣይ የበለጠ ስር እንዲሰድ እንዲጠናከር የማድረግ ስራ ቀሪ ቀሪ ጉዳይ እንደሆነ አይተናል። አንዳንድ በአሰራር በአደረጃጀት መልክ መያዝ ያለባቸው ጉዳዮችም የዚህ አካል ሆነው መታየት ያለባቸው፣ በጥናት መመለስ ያለባቸው ደግሞ በጥናት ሊመለሱ የሚገቡ እንደሆነ አይተናል። ስለዚህ በጥቅሉ የተጀመረው ለውጥ ዘርፈ ብዙ ውጤት እያስገኘ ያለ መሆኑን ገምግመናል። አበረታች ውጤቶች መሆናቸውንም ደምድመናል። በዚህ ረገድ ፓርቲው በዚህ ደረጃ መዋሃድ መቻሉ፣ አመራሩ intact ሆኖ አመራር መስጠት በመቻሉና የተከተልነው የአመራር ፍልስፍናም ጭምር ያስገኛቸው ውጤቶች መሆናቸውን አይተናል። በቀጣይ በየደረጃ ያለው አመራር፣ በየደረጃ ያሉ አባላት ይበልጥ የአስተሳሰብና የተግባር አንድነታችንን አጠናክረን ለሕዝባችን ጥያቄ ምላሽ ለመስጠት ሌት ተቀን መስራት ያለብን መሆኑን በመተማመን በላቀ ቁርጠኝነት እድልም እዳም ያለበት አመራር እንደመሆኑ መጠን እድሉን maximize የሚያደርግ፣ የዞሩ ድምሮችንና እዳዎችን ደግሞ የአሁኑን ብቻ ሳይሆን የነገውንም ጭምር ታሳቢ አድርገን መስራት ያለብን መሆኑን በመግባባት የተደመደመ መድረክ እንደነበር ነው ማንሳት የምፈልገው።